ኢፉዬና ናታን በቅርቡ ቀን ከዚህ ችግር፣ ከዚህ መከራ፣ ከዚህ ፈተና ይወጣሉ። ውዶቼ እንዴት ናችሁልኝ? የሲፋን ቤተሰብ አላችሁልኝ? እግዚአብሔር ይመስገን። እንዴት ናችሁ? እስኪ like subscribe በማድረግ አበረታቱኝ። እስኪ ገምቱ ኤፉዬ ትወጣለች ወይስ አትወጣም? እና የኤፉዬ መጨረሻ ሊደርስ ነው። የደስታ ቀኗ ሊደርስ ነው። የናታን ደስታ ቀን ሊደርስ ነው ማለት ነው። ይሄ ሁሉ ሰዎች መከራውን ያዩት ለትንሽ ጊዜ ነው። አሁን ደግሞ የደስታቸው ቀን እየደረሰ ነው እና እኛም ጸሎት ማድረግ አለብን ማለት ነው። ኤፍራታ ዛሬ ትወጣለች፣ በቃ ዛሬ ትወጣለች። ገመድም እኮ ፈታለች። በታሰረች ቦታ ራሷን ፈታ ቤት ውስጥ ሄዳለች። የአባቱን ገዳይ አግኝታለች። አሁን ምቀረ ከዛ ቤት ውስጥ መውጣት ብቻ ነው እና ከዛ ቤት ለመውጣት ደግሞ መላውን አታጣም። ጎበዝ ናት። ወይ ደግሞ በሩን ሰብራ ልትወጣ ትችላለች፣ አይታወቅም። እና አሁን ግን የይፋትና የሉሊት ጊዜ ደርሷል። እስር ቤት የሚገቡት ማለት ነው። እስር ቤት ገብቶ እንደዚህ ሰዎችን ስቃይ ያበሉት እነሱ ደግሞ በተራቸው ስቃይ የሚበሉ ጊዜ እየደረሰ ነው። እሱን ደግሞ እኛ ማየት አለብን ማለት ነው። የጊዜ ጉዳይ እንጂ ደርሷል። እና ኤፍራታ ጀግና ናት። ይሄ ሁሉ አደረገች እኮ ተስፋ አላት። አሁን የምር ተስፋ አለ። ምንም ብሰቃዩ ምንም ብሰቃዩ የመጨረሻ ጊዜ ትወጣለች። በቃ ያ ሰውዬም አያትም። ምክንያቱም ልቧ ንጹህ ነው። ብዙ ጊዜ ተሰቃይታለች። ይበቃል ስቃይ። ናታንም እዛ እየተሰቃየ ነው፣ አይታችኋል። አሁን ደክሞኛል እፉዬ፣ ከዚህ በላይ በቃ እኔ ምንም ላደርግልሽ አልችልም፣ ላድንሽ አልቻልኩም። ምክንያቱም የምችለውን አድርጓል። ቤዛን አግብቶታል። ማግባት ማለት ህይወት ነው ታውቃላችሁ። የማይወዱት ሰው አንድ ሰው ለማዳን ማግባት ስንት ነገር ነው ያደረገው። ስንት ነገር ብዙ ነገር አድርጓል። ብዙ ነገር አድርጓል። ራሱን አጥቷል። ዝም ብሎ ይሄዳል እንጂ ሁሌ ስለ ኤፉ ያስባል፣ ይጨነቃል፣ አይተኛም። ተጎሳቁሏል። እስር ቤት ገብቶ ስቃዩን በልቷል። በቃ ይሄ ሁሉ ስቃይ ደርሶበታል እና ብቻ ምንም ቢሆን ከዚህ ሁሉ ወጥቶ በቃ ሰላም የሚያገኙ ጊዜ እየደረሰ ነው። እሱ ደግሞ በትዕግስት መጠበቅ ነው። ደርሷል እኮ ደርሷል። ትንሽ ነው የሚቀረው። እፉዬ ከዛ ቤት ከወጣች ልትወጣ ነው ደግሞ። ከዛ ቤት ከወጣች ሁሉም ነገር አለቀ፣ ያበቃል። በቃ ያበቃል፣ ያበቃ። ሁሉም ነገር የምታውቀው ነገር ሁሉም ነገር ትናገራለች እፉዬ። ገዳዩም እሱ እንደሆነ ታወቀች። እንደዚህ በሴትነቱን እየተጫወተበት አውቃለች። ያገተ ሰው ማውቃለች። ሁሉም ነገር አውቃለች። ሉሊትም አይታለች፣ በአይኗ አይቷለች። አሁን ታሳስራለች እና ጊዜው ደርሷል። ኤፍራታ፣ ናታን፣ ገኒ፣ ጽዮን የሚደሰቱበት ጊዜ እየደረሰ ነው እና ያ ቀን ደግሞ እነሱ ስስቁ እነኚህ ደግሞ ግፈኞች፣ ጨካኞች ያለቅሳሉ። የስራቸውን የእጃቸውን ያገኛሉ። ቤዛም ደግሞ በሰራችው ስህተት ትጸጽታለች። ምንም ቢሆን ቤዛ ያው እንደ ይፋትና እንደ ሉሊት አይደለችም፣ ግን ስህተት ሰርታለች። በስህተቷ ግን ስትማር ቀን እንደገና ይቅርታ ትጠይቀዋለች። ናታንም ይሁን ጽዮንም ይሁን እፉዬም ይሁን እና ብዙ ስህተት የሰራችው ትጠይቃለች፣ ይቅርታውን ትጠይቃለች። ግን ምንም ቢሆን ቤዛም ትጎዳለች። አሁን ታያላችሁ፣ ጎዳና ላይ ማውጣት አይቀርም ከልጇ ጋር የት ነው የምትሄዱ? አሁን የእሷ ቤት ተቀምጧል። እሷ ግን የማታውቀው ነገር የለም። ገኒ ግን ጠርጥራለች። ገኒ ግን ነክታለች። ገኒ ደግሞ ያጠፋችው ናታንም በጣም እየጠላች ነው። ናታን እኮ ለኤፍራታ ስል ራሱን እየጎዳ ነው። ግን ገኒ ያላወቀችም ይሄ እና ውዶቼ አመሰግናለሁ። እስኪ like አድርጉ። ኤፍራታን የምትወዱት፣ ናታን የምትወዱት።